አመስግኑ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። በስመ አብ ወወልድ ወመንፈስ ቅዱስ ምስጋና ይገባል ከምንም በፊት። ዓለማትን ሁሉ ለፈጠረ ጌታ ምስጋና ይገባል ከጧት እስከ ማታ። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ኪሩቤል ሱራፌል የሚያመሰግኑ መላእክት በሰማይ የሚዘምሩልን እኛም የአዳም ልጆች እንዘምራለን፣ በሰማይም በምድር እንጠራሃለን። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ብራብ በሥላሴ እጠግባለሁኝ፣ ብጠማም በአምላኬ እረካለሁኝ። ሥላሴ አምባዬ ክብሬም ናቸውና ሁሌ ይመሩኛል በሕይወት ጎዳና። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ። ኪሩቤል ሱራፌል የሚያመሰግኑ መላእክት በሰማይ የሚዘምሩልን እኛም የአዳም ልጆች እንዘምራለን፣ በሰማይም በምድር እንጠራሃለን። ሥላሴን አመስግኑ፣ ሥላሴን አመስግኑ፣ የምድር ፍጥረታት ዘምሩ እልል በሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባታችን መላከ ፀሐይ አባ ገብረ ጻድቅ የሀገረ ስብከታችን ስራ አስኪያጅ፣ ሊቃውንት፣ አበው ቆሞሳት፣ መነኮሳት፣ ቀሳውስት፣ ወንድሞች ዲያቆናት፣ የየአጥቢያው ሰበካ መንፈሳዊ አስተዳደር ጉባኤ አባላት፣ የሰንበት ትምህርት ቤት ወጣቶች፣ ምዕመናንና ምዕመናት፣ በጠቅላላው በዚህ ጉባኤ ላይ የተገኛችሁ እንዴት ዋላችሁ? እንዴት አመሻችሁ?
እግዚአብሔር ይመስገን።
እግዚአብሔር አምላካችን በዚህ ሰዓት በበጎ ስራ አንድ እንድንሆን፣ ልቡናችን መጥፎ የሚያስብበትን ጊዜ እንዲሁም አካላችንም ወደ ተለያየ በረከትና ክብር ወደማናገኝበት ማምሻ እንዳይሄድ ከክፉ ስራ ሁሉ ለይቶ በበጎ ስራ እንዲሆነን እንድናመሽ ይህችን ጊዜ ስለሰጠን የጊዜ የሰዓት ባለቤት ልዑል እግዚአብሔር አምላካችን አባታችን ክብርና ምስጋና ይድረሰው። እንግዲህ ትንሽ መልክ እንዲኖረው በሚል እንዲያው ትናንትና ሳሰላስል በዚህ መልኩ ቢቀርብ ይሻል እንደሆነ በሚል እንደው ማታ ጀምሬ ትንሽ እስከ እኩለ ሌሊት ድረስ ያዘጋጀኋት ናት። መልክ ኑሮት አስፈላጊ የሆኑ መልእክቶችም እንዳይቀሩ እንዲህ መስመር ካልያዘ የሚገራን የሚገታን የሚመራን መስመር ካላበጀንለት አንድ ምስጢር ወይም አንድ መልእክት ሌላውን እየሳበ ሊበዛም ስለሚችል ወሳኝ የሆኑ መልእክቶችም ሳይተላለፉ እንዳይቀሩ እንዲህ መዝግቦና መልክ አስይዞ ማቅረቡ ይሻል እንደሆነ በሚል በ PowerPoint አዘጋጅቸዋለሁ። እንዳልኳችሁ ዛሬም አገልግሎት ነው የዋልኩኝ። ትናንትና ማታ ነው ያዘጋጀሁት። የፊደል ወይም የአረፍተ ነገር አንዳንድ ስህተቶች ቢኖሩ በደንብ ይስተካከላል ጊዜ ሲኖር ከዚህ ፕሮግራም በኋላ። አሁን ግን እያረምን እያስተካከልን እንድንከታተል እለምናለሁ፣ እጠይቃለሁ በትህትና። እንግዲህ ይዘቱ ይህንን ይመስላል። የምናጠነጥንባቸው መስመሮቻችን እነዚህ ናቸው። ከእነዚህ አንወጣም። የይዘቱ የእርዳታው አስፈላጊነትና መነሻው፣ ግብ፣ እንዴት ይካሄድ፣ መቼ ይጀመር፣ ስጋቶችና መፍትሄዎች፣ ስለ ገንዘብ መዋጮ ወይም ስለ እርዳታ የቅዱሳት መጻሕፍት ትምህርት የሚሉት ናቸው። እንግዲህ አሁን ባለው አንድ 30 ከ30 እስከ 40 ደቂቃ ድረስ የምንመላለስባቸው የተገናኘንባቸውን ጉዳዮች እንድንፈጽም የሚያግዙን መስመሮች፣ ይዘቶች እነዚህ ናቸው። አስፈላጊነቱ ከሐዋርያት ጀምሮ ወይም ደግሞ የሰው ልጅ ከገነት ከተባረረበት ጊዜ ጀምሮ መብለጥ፣ መበላለጥ፣ ማግኘት፣ ማጣት፣ መውደቅ፣ መነሳት የዓለሙ ባህሪ ስለሆነ አንዱ ሲወድቅ ሌላው እንዲያነሳ፣ አንዱ ሲደኸይ ሌላው እንዲለግስ፣ አንዱ ሲቸገር ያለው እንዲያጋድደው እንዲረዳው ሆኗል። ስለዚህ ከዚያ ጊዜ ጀምሮ ቢሆንም እንደ ሀገረ ስብከት ይሄ አስፈላጊነቱ በተለያየ ጊዜ ትኩረት ተሰጥቶት በአስተዳደር በሀገረ ስብከት አስተዳደር ጉባኤም እንዲሁም እዚህ ቀደም በተደረጉ አጠቃላይ የሀገረ ስብከት አጠቃላይ ሰበካ ጉባኤ ስብሰባዎች ላይ ሁሉ ውይይት ሲደረግበት ቆይቷል። እንግዲህ ችግር በተለያየ ቦታ የተለያዩ ሰዎችን የሚጎዳ ስለሆነ እንዲያው በጎ አድራጎት ከቤተ ክርስቲያን ስራዎችና ተልእኮዎች አንዱ ስለሆነ ሀገረ ስብከቱ ከተቋቋመበት ጊዜ ጀምሮ እንዲህ አይነት ከባድ ፈተና እንኳን ይገጥመናል ብለን አላሰብንም ነበር። ለአብነት ትምህርት ቤት፣ በገዳማት ለወደቁ ለተቸገሩ ገዳማት፣ ለተዘጉ አብያተ ክርስቲያናት የእግዚአብሔር ክብር እንዲበዛ ይቀደስባቸው የነበሩና አሁን ምስጋና ያቋረጡ ቦታዎች ስራቸውን እንዲቀጥሉ ማድረጊያ በሚል ውይይት ስናደርግ ነበር። ሀገረ ስብከታችን የበጎ አድራጎት ስራ እንዴት ይስራ የሚለው ሲነሳ ነበር። አሁን ደግሞ በየጊዜው ችግራችን እየከበደ በብዛትና በግዘፍ እየከበበን ሲመጣ የበለጠ ትኩረት ተሰጥቶ ሲነጋገርበት ቆይተናል። በተለይም ታኅሳስ 7 ቀን 2014 ዓመተ ምህረት ባለፈው በታኅሳስ በተካሄደው ከየቤተ ክርስቲያኑ 23 የተወከሉ ተሳታፊዎች በተገኙበት የሀገረ ስብከት አጠቃላይ ስብሰባ ላይ በመላከ ጽዮን ቆሞስ አባ ወልደ ትንሳኤ፣ በአቶ ፋንታው ተሰማ፣ በአቶ አይደፈር መነሻ ሐሳብ እንዲቀርብ ተደርጓል።
ይሄ ያቀረቡልን እነዚህ ወንድሞቻችንና አባታችን ያቀረቡልን መነሻ በረጅም ጊዜ፣ በመካከለኛ ጊዜና በአጭር ጊዜ በሶስት የተከፈለ ነበረ። ስለዚህ አሁን መካከለኛውንና የረጅም ጊዜውን ትተን አጭር ጊዜ በሚለው ላይ ነው የምንነጋገረውና ግንዛቤ ለማስጨበጥ የምፈልገው። ምክንያቱም ይሄ አሁን የያዝነው ስራ ብዙ የተብላላ፣ ብዙ ጉባኤው የተለያዩ ጉባኤ የአስተዳደር ጉባኤ አባላት፣ አጠቃላይ ጉባኤ ተሳታፊዎች ሲያነሱት ሲጥሉት የነበረና የወሰኑት እንጂ እኔ ብቻዬን ወይም የአስተዳደር ጉባኤው ብቻውን ወይም ድንገት ተነስተን እያደረግን ያለነው ስራ እንዳልሆነ ግንዛቤ ማስጨበጥ ስላለብኝ ነው መጀመሪያ ወደ ትምህርቱ ከመግባቴ በፊት። ስለዚህ የአጭር ጊዜ ሐሳብ በጦርነቱ ምክንያት በከፋ ችግር ላይ ለወደቁ ወገኖች የገንዘብ እርዳታ ማድረግ የሚል ነው የአጭር ጊዜው የቀረበልን የሐሳብ መነሻ። እና እንዴት መቼ ይደረግ የሚለውን የዕለቱ ጉባኤ መክሮ እንዲወስን የሚጋብዝም ነበረ የአጭር ጊዜው መነሻ ሐሳብ ኮሚቴው ያቀረበልን፣ እነዚህ የሶስት የኮሚቴ አባላት ያቀረቡልን መነሻ። ስለዚህ ስጋቶች ተነስተው ነበረ ውይይት በሚደረግበት ጊዜ ታኅሳስ 7። ስጋቶቹ አንደኛ ምዕመናን በኮሚኒቲዎችና በኤምባሲ በኩል ስላደረጉ፣ ስለተጠየቁ፣ እንዲሁም በግላቸውም የሚችሉትን ሁሉ እየተረባረቡ ስለሆነ፣ ሁለተኛ ከፊታችን የልደትና የጥምቀት ተከታታይ ዓመታዊ በዓላት ስለቀረቡ ወጪ ይበዛባቸዋል በሚል እነዚህን ስጋቶች አንስቶ መፍትሄ ሰጥቶ ነው አሁን ዛሬ የተሻለ ጊዜ ይሆንላችኋል በምንለው ወቅት የተገናኘ ነው። ከሀገረ ስብከቱ ግባችን ከሀገረ ስብከቱ ካህናትና ምዕመናን ገንዘብ መሰብሰብና በሀገር ቤት ለከፋ ችግር ለተዳረጉና ከከባድ ችግር ላይ የወደቁ ወገኖቻችንን መርዳት ነው። ከመቼ እስከ መቼ ይሰብሰብ ታዲያ? አሁን ወጪ ከበዛባቸው ምዕመናን በኤምባሲም በኮሚኒቲዎችም ከተጠየቁና የሚችሉትን ሁሉ ካደረጉ፣ አሁን ደግሞ ሀገረ ስብከት ሲጠይቃቸው ከፊት ለፊትም ልደትና ትንሣኤ እየደረሰ ነው። በየቤቱ ያቅሙን ያደርጋል። አገር ቤት ላለ ወገኑ ደግሞ በግሉ ብዙ የሚያደርገው አለ፣ የኛ ሕዝብ የኛ ወገን። ስለዚህ መቼ ይሁን፣ የትኛው ወቅት ነው የሚሻለው የሚለውን ያ የታኅሳስ 7 ጉባኤ በዓላቱም ካለፉ በኋላ ትንሽ እረፍት ካገኙ በኋላ ምዕመናን፣ ካህናት፣ ለጋሾቹ ከጥር 25 ቀን እስከ የካቲት 25 2014 ዓመተ ምህረት እንዲሰበሰብ የሚል ስምምነት ላይ ደረሰ ማለት ነው የታኅሳስ 7 ጉባኤ። እንዴት ይሰብሰብ? በጣም አሁን እየተቸገርን ያለነው እንዴት ይሰብሰብ የሚለው ነበር አስቸጋሪ የነበረው። ስለዚህ ለዚህ የሰጠነው መፍትሄ በእኔ አማካኝነት ማብራሪያ ከቀረበ በኋላ በስዊድንና አካባቢው ሀገረ ስብከት ተቋቁሞ ለተቸገሩ ወገኖች ፈጣን እርዳታ እያደረሰ በሚገኘው በዝክረ ነዳያን ዘአበዊነ ሐዋርያት የችግረኞች መርጃ ማህበር በኩል እንዲሰበሰብ ጉባኤው ተስማምቷል። ይህ በብፁዕ አቡነ ኤልያስ የበላይ ኃላፊነት የተቋቋመና የሚመራ ነው። ብዙ ስራዎችንም የሰራ ነው። እኔም በአባልነት ያለሁበትና ወርሃዊ የአባልነት ክፍያ የምከፍልበት ዝክረ ነዳያን ዘአበዊነ ሐዋርያት ችግረኞችን እናስብ ዘንድ አደራ አሉን የሚለውን የሐዋርያትን ቃል አንስተው ነው ዝክረ ነዳያን ዘአበዊነ ሐዋርያት ብለው ይህን ስያሜ የሰየሙት። የራሱ ስራ አስፈጻሚ አለው፣ አገር ቤት ቅርንጫፍ አለው። ከዚህም ታላቅ ኮሚቴ አለው። በየጊዜው እየተሰበሰብን እንመክራለን፣ ችግረኞች በሚረዱበትና ይሄ ማህበር በሚያድግበት ሁኔታ ላይ። ስለዚህ አሁን የተሻለ ሆኖ ያየሁት እኔ ይሄ ነው። ያያችሁ ትኖራላችሁ። በየቦታው ሂደው ራሳቸው ናቸው የሚሰጡ። ማስረጃ አለ። ሪፖርት በየጊዜው ይመጣልናል፣ እንጠይቃለን። ከዚህ እኔ ካለሁበት ከዚህ ከመንበረ ጵጵስናው ከኦስሎ ቤተክርስቲያን ወደ 170,000 ክሮነር አዋተን ሰጥተን ነበርና የበጎ አድራጎት የቤተክርስቲያኗ የበጎ አድራጎት ክፍል ያ ገንዘብ ከምን ዋለ ብሎ ይጠይቃል። Bank statement ያስመጣሉ ከኢትዮጵያ፣ ቪዲዮ ያመጣሉ ሲሰጡ የሚያሳይ የት እንደዋለ፣ ከወጪ ቀሪ ሪፖርት ያደርጋሉ ሁልጊዜ። እና የተሻለ ሆኖ ያገኘሁት ይሄ ስለሆነ ይህንን ማብራሪያ ሰጥቼ ጉባኤው በዚህ ስለተስማማ በዚህ ማህበር አማካኝነት እንዲሰበሰብ ነው። በዚሁ መሰረት ከላይ በተጠቀሰው አንድ ወር ውስጥ እርዳታው ዝክረ ነዳያን ዘአበዊነ ሐዋርያት ማህበር አካውንት ቁጥሩ ይኸው እዚህ እኔ እናንተ ስም ዝርዝር ጋርዶኛል፣ ለእናንተ ይታያችኋል ብዬ አስባለሁ። ይሄ ነው። የኢትዮጵያ ንግድ ባንክ ዲያስፖራ ቅርንጫፍ በሚለው በአንድ ወር ውስጥ የቻላችሁትን እንድታስገቡ፣ የሚያስገባው ለጋሽ EOTC Diocese የሚል መለያ እንዲጨምር ሲያስገባ፣ ምክንያቱም አሁን እዚህ ዝቅ ብለን እንደምናየው ከባንኩ ከአንድ ወር በኋላ በ6 ወር ውስጥ ከባንኩ statement እናስመጣለን። ከጣሊያንና አካባቢው ሀገረ ስብከት EOTC Diocese በሚል መለያ የገባ ገንዘብ ስንት እንደሆነ ደምራችሁ ላኩልን ብለው የዚህ ማህበር የበላይ ኃላፊ ብፁዕ አቡነ ኤልያስ ማስረጃ እንዲያመጡ ተስማምተናል። የታህሳስ 7ቱ አጠቃላይ ሀገረ ስብከት ጉባኤ ስምምነት አድርጓል። ሌላው የምታስገቡበትን EOTC Diocese የሚል መለያ ከመጨመር ባሻገር እናንተም ደግሞ ያስገባችሁበትን የባንክ slip ለሀገረ ስብከቱ secretary@eotc.org በሚለው የሀገረ ስብከታችን ጽሕፈት ቤት ኢሜል ወይም ደግሞ በዋትሳፕ ለጸሐፊው ወይ ለስራ አስኪያጁ ወይ ለእኔ ወይም በቫይበር ሁሉ መላክ ትችላላችሁ ማለት ነው። ከየካቲት 25 እስከ መጋቢት 01 2014 ዓመተ ምህረት ባሉ 6 ቀናት ውስጥ ከሀገረ ስብከታችን የተሰበሰበውን እርዳታ ጠቅላላ መጠን የሚገልጽ የኢትዮጵያ ንግድ ባንክ ዲያስፖራ ቅርንጫፍ ከአዲስ አበባ በብፁዕ አቡነ ኤልያስ የማህበሩ የበላይ ኃላፊ አማካኝነት እንዲመጣ ይደረጋል። በመካከል አንድ የመቀስቀሻና ዓላማውን የማሳወቂያ ጉባኤ እንዲዘጋጅ፣ ይሄ አሁን ዛሬ የያዝነው ማለት ነው። ይሄ ጉባኤው የተስማማበትን ነው የምነግራችሁ እንዴት እንደመጣ። አንድ ሰውና ሁለት ሰው አሁን ድንገት ተነስቶ እያደረገው ያለው ሳይሆን ከየቤተ ክርስቲያናችሁ የተወከሉ ምዕመናን በየጊዜው ሲያነሱት ሲጥሉት የቆዩትና በተለይ 23 ተሳታፊዎች ከየአንዳንዱ አጥቢያ የተገኙበት ጉባኤ የተስማማባቸው ነጥቦች ናቸው። እነዚህ አሁን የማቀርብላችሁ ሂደቱ ምን እንደሚመስል መግለጥ በጣም አስፈላጊ ሆኖ ስለተገኘ ነው። አጠቃላይ የሀገረ ስብከት ጉባኤ ተጠርቶ የተሰበሰበውን እርዳታ ስንት እንደሆነ ካወቀ በኋላ የት ላሉ ችግረኞች እንደሚሰጥና እርዳታውን የሚሰጡ ተወካዮችን ጉዳይ ይወስናል። እስካሁን ድረስ ምንም የደረሰን slip የለም። ያው እነዚህን ነገሮች የሚገልጽ ደብዳቤ አሰራጭተን ነበረ። ስለዚህ ምናልባት ከዛሬ ጀምሮ እስከ የካቲት 25 ድረስ የምትለግሱ ብትኖሩ ከየካቲት 25 እስከ መጋቢት 1 ድረስ ባለው ጊዜ ውስጥ ስንት እንደተሰበሰበ ከባንኩ ማስረጃ ከያዝኩ በኋላ ጉባኤ ይጠራል። ጉባኤ ይጠራና ምን ያደርጋል?
ለየትኞቹ የከፋ ችግር ላይ የወደቁት እነማን ናቸው፣ ለነማን ይሰጥ፣ ማን ወስዶ ይስጥ የሚለውን ደግሞ የሚወስን ጉባኤ ይጠራል ማለት ነው። ወደፊት አሁን ከመጋቢት 1 ሰሞን ማለት ነው። የባንክ ማስረጃው ከኢትዮጵያ እንደመጣ ያለንን አይተን ለነማን ምን ያህል እነማን ይስጡ የሚለውን የሚወስን ጉባኤ ደግሞ ይጠራል ወደፊት። ይሄ የታኅሳስ 7ቱ አጠቃላይ የሀገረ ስብከት ጉባኤ የተስማማበት ነው። አዎ እንግዲህ ይሄ ለመግቢያ ያህል እንዴት አድርገን እንደመጣንበት፣ እንዴት የእናንተንም ወቅታዊ ሁኔታ ባገናዘበ መልኩ እንዴት እያደረግን እያንከባለልን እንዳመጣ ነው። መረጃ ይህን ያህል ከሰጠኋችሁ ወደ ትምህርቱ እንሄዳለን። ስለ መረዳዳት የተሻሉ ክርስቲያኖች በችግር ላይ ያሉ ወገኖቻቸውን መርዳት እንዳለባቸው ብሉያትና ሐዲሳት ወይም ቅዱሳት መጻሕፍት ምን ይላሉ? መረዳዳትስ የሚያስገኘው ጥቅም ምንድን ነው? ለችግረኛውም ለለጋሹ ለሰጪውም የሚሰጠው በረከት የሚያስገኘው ጥቅም ምንድን ነው? ቅዱሳት መጻሕፍት ምን ይላሉ ወደሚለው እንገባለን። አሁን ወደ ትምህርቱ። ድሃ በባለንጀራው ዘንድ የተጠላ ነው። የባለጠጋ ወዳጆች ብዙ ናቸው። ባለንጀራውን የሚንቅ ይበድላል፣ ለድሃ ግን የሚራራ ምስጉን ነው ይላል። ለድሃ የሚራራ ምስጉን ነው። አዎ ችግረኛን ማንም አይወደውም። ችግረኞች ስለሆን ነው አሁን ጉልበተኛም ሀብታምም የሚናጠቀንና የሚጫወትብን። ድሃን ማንም አይወደውም ከእግዚአብሔር በቀር። ይሁንና ድሃን ከሚጠሉ፣ ከሚገፉ፣ ከሚንቁ ስግብግቦችና ጉልበተኞች ጨካኞች መካከል ለድሃ የሚራራ ካለ ምስጉን ነው ይላል ጠቢቡ ሰሎሞን ምሳሌ 14:21 ላይ። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል። ድሆች የሚከፍሉን ላይኖራቸው ይችላል፣ ነገር ግን የሚከፍልላቸው እግዚአብሔር አላቸው። አሁን በምናደርገው እርዳታ ከእግዚአብሔር መልሰን በእጥፉ በድርቡ በድርብርቡ መልሰን የምናገኘው ነው እንጂ የሚያከስረን እንዳልሆነ አሁንም ይሄ የጥበብ ሰው ገንዘብን ሳይለምን ወርቅን ሳይለምን ሰፊ ግዛትን ሰፊ እድሜን ሳይለምን ማስተዋልና ጥበብን ስጠኝ ብሎ ከእግዚአብሔር ባገኘው ጥበብ ይህንን ይመክራል፣ ይህንን ያስተምራል ጠቢቡ ሰሎሞን። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል። እና አሁን በዚህ በጎ ስራ ብንተባበር፣ በእውነቱ በዚህ በጎ ስራ ብንረባረብ የተሻልነው በተሻለ ዓለም ያለነው ከቤት ንብረታቸው ተፈናቅለው ይረዱ የነበሩ አሁን ተረጂዎች እንዲሆኑ የሀገራችን ጣጣ ባመጣው በጦርነትና በሁከት ምክንያት ከቤት ንብረታቸው ተራቁተው አሁን ችግር ላይ የወደቁ ይገርማቸዋል። የሰቆጣው ጳጳስ 2-3 ጊዜ ደውለውልኛል። ብፁዕ አቡነ በርናባስ አንድ ጊዜ 13 ሰዎች በረሃብ ሞቱብኝ ብለውኛል። አሁን በቀደምም ደውለውልኝ ነበረ። እንዲህ አይነት ሐሳብ አለን። ምዕመናን እጃቸውን ከዘረጉ፣ ካህናት እጃቸውን ከዘረጉ እና የእርሰዎ የሚብስ ከሆነ ከእርሰዎ የሚብስ ከሌለ እንዲህ አይነት ፕሮግራም ይዘናልና አቅማችን በፈቀደ እንደግፈዎታለን፣ አይዞት አልኳቸው። ስለዚህ በእውነቱ ይህን ጩኸት ብንሰማና መልስ ብንሰጥ እግዚአብሔር የእኛንም ጩኸት ይሰማል። ይህንን ጩኸት እንዳልሰማን ዝም ብንል ደግሞ የእኛም ጸሎት አይሰማም። በእውነቱ ይህንን ነው አሁን ቀጥሎ ያለው ሶስተኛው ጥቅስ የሚያሳየን የሚያመለክተን የድሃውን ጩኸት እንዳይሰማ ጆሮውን የሚደፍን ሰው እርሱ ራሱ ይጮሃል አይሰማለትም ይላል። የድሃውን ጩኸት እንዳይሰማ ጆሮውን የሚደፍን ሰው እርሱ ራሱ ይጮሃል አይሰማለትም። ስለዚህ በጎ አድራጎት፣ መረዳዳት ጸሎታችን እንዲሰማ ያደርጋል። እግዚአብሔር መልሶ እንዲከፍለን ያደርጋል። እግዚአብሔር ሲከፍል ደግሞ አስልቶ 100 ሰጥታችኋል 100 ነው የምሰጣችሁ አይልም። 50 ሰጥታችኋል 50 ነው የምሰጥ አይልም። በጣም አሃዝ እግዚኦ መዋግደ ጸጋ ከእስክንል ድረስ መሸከም እስኪያቅተን ድረስ ነው የሚመልስ እሱ ሲመልስ፣ ብድር ሲመልስ። ስለዚህ የእግዚአብሔር ልጆች ጥቅሙ በጣም ብዙ ነው መረዳዳት። ወገኖቻችንም ስንረዳቸው እግዚአብሔርን ያመሰግናሉ። ወገን ያላሳጣህን ተመስገን ብለው የእግዚአብሔር ምስጋና ይበዛል። የእግዚአብሔርን ምስጋና ያበዛሉ። ስለኛ ደግሞ በያለንበት እንድንጠበቅ ከተላላፊ በሽታ፣ ከወረርሽኝ፣ በተለያየ መንገድ ከሚመጣብን ችግርና ፈተና ሁሉ ተጠብቀን እንድንኖር ስለኛም ያማልዳሉ፣ ይለምናሉ፣ ጠብቅልን ይላሉ። በእውነቱ ብዙ ጥቅም ነው ያለው። ጩኸታችን እንዲሰማ፣ ጸሎታችን እንዲሰማ ከነገ ጀምሮ የምንጾመው የሶስት ቀን ጾም እንደነነዌ ሰዎች ፈጥኖ የሚሰማ ጾም፣ ፈጥኖ የሚሰማ ጸሎት፣ ፈጥኖ የሚሰማ ንስሐ እንዲሆንልን ምጽዋትና በጎ አድራጎት፣ እርዳታ፣ ስጦታ በጣም ትልቁ ዋናው ማሳረጊያው እንደ ዕጣን ማሳረጊያው እንደሆነ እዚህ ላይ ከቅዱሳት መጻሕፍት እንረዳለን ማለት ነው። ርህሩህ የተባረከ ይሆናል ከእንጀራው ለድሃ ሰጥቷልና። ምሳሌ 22:9 ርህሩህ የተባረከ ይሆናል ከእንጀራው ለድሃ ሰጥቷልና። እንግዲህ ከምናገኛት እንጀራ ራበን ጠማን ለሚሉ ወገኖቻችን አካፍለን እንድንባረክ ነው። ዛሬ እግዚአብሔር መንፈስ ቅዱስ ድምፁን የሚያሰማን ወገናዊ፣ ሃይማኖታዊ፣ ማህበራዊ ግዴታችንን ለመወጣት ብቻ ሳይሆን ራሳችንንም ዙረን ለመጥቀም የሚያስችል ስራ ነው እየሰራን ያለ ነው እና ርህሩህ የተባረከ ይሆናል ስለሚል በእውነቱ ርህራሄ ያስፈልጋል። እንዲህ ባለ ቃውጢ ሰዓት፣ እንዲህ ያለ መጥፎ ጊዜ ሲያጋጥም፣ እንደዚህ ያለ የማያልፍ የሚመስል ነገር ግን አልፎ የሚያስተዛዝብ ከእግዚአብሔርም ከወገኖቻችንም ጋር እንዳያስተዛዝበን ርህሩሃን መሆን እንድንባረክ ከእንጀራችን ከምናገኛት ለወገኖቻችን ከፍለን እንድንሰጥ እንድናካፍልና እግዚአብሔር በጥፉ እንዲመልስልን ለዚህ ስራ ወውስተ ኩሉ ምግባረ ሰናይ ደምረነ በበጎ ስራ ሁሉ አንድ አድርገን እያልን እንድንሽቀዳደም ነው። ይህንንም እላለሁ በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከትም የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና። እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። አዎ አሁን ስናደርግ ደግሞ እንደው አላደረጉም እንዳንባል ሰዎችን በመፍራት ይሉንታን በመፍራት ሳይሆን ደስ እያለን እንድናደርገው ነው። በልቡ እንዳሰበ በደስታ ይስጥ እያንዳንዱ፣ በግድና በሐዘን አይደለም። እያዘን የምንሰጠው፣ ቅር እያለን የምንሰጠው፣ እየተጨነቅን የምንሰጠው እግዚአብሔርን አያስደስተውም። ምናልባት እንዲያው ትንሽ የቃርሚያ ያህል በረከት እናገኝበት እንደሆነ ነው እንጂ ሙሉ በረከት አናገኝበትም። አንድ አባት ምን አሉ ይባላል? ምጽዋት እሰጣለሁ፣ መስጠት እፈልጋለሁ አላቸው አንድ ባለጸጋ። ግን በሕዝብ ፊት ነው መስጠት የምፈልገው፣ እንዲታወቅልኝ እፈልጋለሁ። አይጠቅምህም። ዋጋህን ማግኘት የፈለግከው፣ መመስገን የፈለግከው ከእግዚአብሔር ሳይሆን ከሰው ስለሆነ ሰው ደግሞ የሚከፍለው ዋጋ ሳምንትም አያልፍም። አቶ ገሌ፣ ግራዝማች ገሌ፣ ፊታውራሪ ገሌ፣ ባላምባራስ ገሌ ይህን ያህል ምጽዋት ሰጠ፣ ዶክተር ገሌ፣ ፕሮፌሰር ገሌ፣ አቡነ ገሌ፣ አባ ገሌ፣ ቀሲስ ገሌ ይህን ያህል እርዳታ ሰጠ ተብለህ ለአንድ ሳምንት ትመሰገናለህ። ከዚያ በኋላ ይረሳል። በእግዚአብሔር ዘንድ ግን ብል የማያበላሸው ነቀዝ የማይበላው ሆኖ ተጠብቆ ይኖርልሃል ቢሉት፣ አይ እንደዚያ ከሆነስ አልሰጥም አለ። በል ይሁንልህ፣ እንዳልከው አድርገህ ስጥ። እንዲያው የቃርሚያ ያህል አታጣም፣ የእሸት ያህል አታጣም፣ የምርት ያህል ባታገኝበትም ትንሽ እንዲያው የቃርሚያ ያህል አታጣምና ይሁንልህ ከሚቀር አሉት ይባላል። እና እንዲህ አይነት ሳይሆን ደስ እያለን እንድንሰጥ ነው። እግዚአብሔር በደስታ የሚሰጠውን ይወዳልና እያንዳንዱ በልቡ እንዳሰበ ይስጥ፣ በሐዘን ወይም በግድ አይደለም። አናስገድድም። እያዘናችሁም እንድትሰጡ አያስፈልግም። ካለቻችሁ ላይ ለወገኔ ለራሴም ጸሎቴ እንዲሰማ፣ እኔም ስጮህ ጩኸቴ እንዲሰማ፣ የእህል ያለህ የውሃ ያለህ እያሉ ለሚጮሁት ወገኖች ላካፍል በሚል ደስ እያለን ነው ማድረግ ያለብን እንጂ በሐዘን እንዳይሆን፣ እንዲያው ከተለያየ ምክንያትም እንዳታደርጉት። ደስ እያላችሁ የምትችሏትን 10ም ትሆን 5 የምትችሏትን ደስ እያላችሁ እንጂ እንዲያው እየተሳቀቃችሁ እያጉረመረማችሁ እንዳታደርጉ ነው ሐዋርያው ቅዱስ ጳውሎስ የሚያስተምረው። በተነ፣ ለምስኪኖች ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ ይላል። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች ይህንን ሲጽፍ የሚጠቅሰው መዝሙረ ዳዊትን ነው። ዘረወ ወወሀበ ለነዳይ ወጽድቁኒ ይነብር ለዓለም የሚለውን ከመዝሙረ ዳዊት ጠቅሶ ነው ይህንን መልእክት እያስተማረ ያለ እየጻፈ ያለው ቅዱስ ጳውሎስ። አዎ፣ በተነ፣ ለምስኪኖች ሰጠ፣ ጽድቁ ለዘላለም ይኖራል። እንደዚህ ነው። ለምስኪኖች ለድሆች የምንሰጠው ሁሉ የዘላለምን ጽድቅ ያጎናጽፈናል። በእግዚአብሔር መንግሥት ለዘላለም በጽድቅ እንድንኖር የዘላለም ሕይወትን ያተርፍልናል። በምድርም ደግሞ እግዚአብሔር ኪሳችሁን፣ ባንካችሁን፣ ስራችሁን፣ ጤንነታችሁን፣ ከጤና የበለጠ ሀብት የለምና የጤና ሀብታችሁን ይጠብቃል እግዚአብሔር። ስለዚህ በጣም መረዳዳት ጥቅሙ ብዙ ስለሆነ ወገኖቻችንን አይዟችሁ አለን፣ ያልፋል፣ የማያልፍ ጊዜ የለም። ጤናችሁን እንኳን ተረፋችሁ እንኳን ደህና ሆናችሁ እንጂ ሰርታችሁ ታገኛላችሁ፣ እኛም ከጎናችሁ ነን ማለቱ ብቻ ሳይሆን ለእኛ ለራሳችን ተመልሶ በጣም ብዙ ተዘርዝሮ የማያልቅ ጥቅም የሚሰጥ ነው መረዳዳት፣ ርኅራኄ ማድረግ። እና ቅዱስ ጳውሎስ ይህንን ነው ለቆሮንቶስ ሰዎች በላከው መልእክቱ የጻፈው። እግዚአብሔር ሁልጊዜ በነገር ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋውን ሁሉ ሊያበዛላችሁ ይችላል። የዚህ ረድኤት አገልግሎት ለቅዱሳን የሚጎድላቸውን በሙሉ የሚሰጥ ብቻ አይደለምና ነገር ግን ደግሞ በብዙ ምስጋና ለእግዚአብሔር ይበዛል። አዎ፣ አሁን ከጎደለ ቤታቸው ከሞቀ ኑሯቸው ተራቁተውና ያን ሁሉ አጥተው ቀን ጎድሎባቸው በችግር ላይ ያሉ ወገኖቻችንን ጉድለት መሙላት ብቻ ሳይሆን አለ ቅዱስ ጳውሎስ፣ ለእግዚአብሔርም ደግሞ ምስጋናን ያበዛል። ይህ አይነቱ የረድኤት ስራ፣ ይህ አይነቱ የበጎ አድራጎት ስራ። ምክንያቱም በእናንተ አማካኝነት እግዚአብሔርን ያመሰግኑታል። ዘመድ ያላሳጣህን፣ አይዟችሁ ባይ ያልነፈከን፣ ከጎናችን በችግራችን ጊዜ የሚቆም፣ የሚያበረታታን፣ የሚያጽናናን፣ የሚረዳን፣ እርዛታችንን፣ ረሃባችንን፣ ጥማችንን የሚያስታግስ ወገን ያላሳጣህን ተመስገን ብለው ለእግዚአብሔር ምስጋና ይሰጣሉ። የእግዚአብሔር ምስጋና ደግሞ ይበዛል በዚህ አይነት ስራ። እነሱም ደግሞ ስለእናንተ ያማልዳሉ ይላል። ስለኛ ያማልዳሉ። የእግዚአብሔር ምስጋና ይበዛል። እንባረካለን፣ እንጸድቃለን። በጣም ጥቅሙ ብዙ ነው። እዚህ ከቅዱሳትና ከቅዱሳን ሰዎች ምጽዋታቸው እግዚአብሔርን ደስ ካሰኘው ሰዎች ጥቂት እንዲያው ለቅምሻ ያህል እንመልከት። በኢዮጴ ጣቢታ የሚሏት አንዲት ደቀ መዝሙር ነበረች። ትርጓሜውም ዶርቃ ማለት ነው። እርሷም መልካም ነገር የሞላባት ምጽዋትም የምታደርግ ነበረች። መልካም ነገር የሞላባት ምጽዋትም የምታደርግ ነበረች። ድሆችን የምትረዳ፣ የተቸገሩትን የምትጎበኝ፣ የተባረከች በቅዱስ መጽሐፍ በሐዋርያት ሥራ ውስጥ ይሄ በጎ ስራዋ የሰፈረላት የተጻፈለት ለኛም ትምህርት የተወችልን የተባረከች ደቀ መዝሙር ጣቢታ የሚሏት እንደነበረች ምጽዋት ማድረጓ እንዳስመሰገናት ከዚህ ላይ እናያለን። እርዳታ፣ ምጽዋት፣ ድጋፍ ማድረግ ምን ያህል በረከት እንዳለው ከላይ እያየን መጥተናል። ያንን ስላወቀች ያን በረከት ለማግኘት ትሯሯጥ የነበረች አንዲት አብነት እዚህ ላይ አገኘን ማለት ነው። እርሷም ከቤተሰቦቿ ሁሉ ጋራ እግዚአብሔርን እርሱም ነው፣ ይሄ ቆርኔሌዎስ ነው፣ ሌላ ነው። እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ ለሕዝብም እጅግ ምጽዋት የሚያደርግ ወደ እግዚአብሔርም ሁልጊዜ የሚጸልይ ነበረ። መልአኩም አለው ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። ቆርኔሌዎስ ሆይ ምጽዋትህ እና ጸሎትህ አርጎልሃል፣ ሰምሮልሃል፣ እግዚአብሔርን ደስ አሰኝቶታል አለው ይላል የእግዚአብሔር መልአክ ተልእኮ። አሁን ከጸሎቱ ባሻገር ተመልከቱ፣ ለሕዝብም እጅግ ምጽዋት የሚያደርግ ይላል። እጅግ ምጽዋት የሚያደርግ ይሄ ሰው የሮማ ወታደር ሆኖ የመቶ አለቃ ሆኖ ኢየሩሳሌም የሮማውያን ቅኝ ግዛት በነበረችበት ጊዜ የነቄሳርን መብትና ስልጣን ለማስከበር ተሹሞ የሄደ ከአህዛብ ወገን የሆነ ሰው ነው። በሄደበት በኢየሩሳሌም ግን እግዚአብሔርን አገኘ፣ በእግዚአብሔር አመነ፣ ከጣዖት ተገላገለ። ስለዚህ ስራው ምንድን ነበር? እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ ሆነ። የሚገርም ነው። እግዚአብሔር በየት ፈልጎ እንደሚያገኘን፣ እግዚአብሔር መቼና የት እንደሚጎበኘን አይታወቅም። ይሄ ሰው ይሄን በረከት አገኛለሁ ብሎ አልሄደም። የቄሳርን ትእዛዝ ለማክበር፣ የቄሳርን የግዛት ስፋት ለማስፋፋትና ለመጠበቅ ተልኮ ታዞ የሄደ የመቶ አለቃ ነው። በሄደበት ሀገር ግን እግዚአብሔርን አገኘው። ስለዚህ ምን ያደርግ ነበር? ሁልጊዜ ይጸልይ ነበረ ለሕዝብ። ያ ሕዝብ የሱ ሕዝብ አይደለም፣ ልብ በሉ። የሱ ሕዝብ ያለው ሮማ ነው፣ ጣሊያን ነው። ምጽዋት የሚያደርግለት ሕዝብ ያለው የት ነው? በሌላ ሀገር ነው። ተሹሞ በሄደበት ያለውን ሕዝብ ነው እያገለገለ ያለው እርዳታ በማድረግ። ለሕዝብም እጅግ ምጽዋት የሚያደርግ ወደ እግዚአብሔር ሁልጊዜ የሚጸልይ ነበረ። ለዚህ ሰው ታዲያ እግዚአብሔር ምን አደረገለት? መልአኩን ላከለት። በጸሎት እያለ የሰርክ ጸሎት ሲያደርስ ከቤተሰቡ ጋር መልአኩ ሂዶ ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ፣ ቆርኔሌዎስ እያለ የእግዚአብሔር መልአክ ጠራው። የሐዋርያት ሥራ 10 ቁጥር 1 እንዲሁም በሙሉ ምዕራፍ 10ን ብታነቡት እኔ ዋና ዋናዎቹን ነው እዚህ ላይ ስለ ምጽዋት ስለ እርዳታ የሚናገሩትን ነው እዚህ ላይ ያቀረብኳቸው። በሙሉ ምዕራፉን ብታነቡት ደግሞ ሙሉ ትምህርት ታገኙበታላችሁ። ስለዚህ በእውነቱ እግዚአብሔርን ደስ የሚያሰኝ ስራ እንድንሰራ እንደነዚህ ያሉ በምጽዋት የተጠቀሙ ሰዎች ሕዝብን የተቸገረን ሕዝብ በመርዳት ለተቸገረ ሕዝብ ባላቸው ነገር ፈጥኖ በመድረስ ባላቸው በገንዘባቸው እግዚአብሔርን በማክበር የታወቁ እነዚህና ኆልቆ መሳፍርት የሌላቸው እነ ጦቢትን የመሰሉ ሁሉ አሉ። ጦቢትም በመጽሐፈ ጦቢት በምጽዋት እጅግ የተጠቀመ ሰው ነበር። እና በምጽዋት እጅግ የተጠቀመ ሰው ጦቢት የተባለም አለ። ብዙ ሰዎች አሉ። ስለዚህ እርዳታ ማድረግ የዚህ ሰው እጁ ሰፊ ነው፣ ለሕዝብ ነው፣ ለአንዳንድ ድሆች ሳይሆን ለሕዝብ እጅግ ምጽዋት የሚያደርግ ነበረ ይላል። ስለዚህ አንድ ሰው ለሕዝብ ይህን ያህል ምጽዋት አድርጎ እግዚአብሔርን ደስ ካሰኘ ሁላችን ተረባርበን ደግሞ ችግር የደረሰበትን ሕዝብ በመርዳትና ለዚህ ታላቅ በጎ አድራጎት በመፋጠን በረከት እንድናገኝ ለወገኖቻችንም በረከት እንድንሆናቸው ልብስ ጉርስ እንድንሆናቸው ያስፈልጋል። እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በምኩራብ በመንገድም እንደሚያደርጉ በፊትህ መለከት አታስነፋ፣ እውነት እላችኋለሁ ዋጋቸውን ተቀብለዋል ይላል። ይሄ ደግሞ ስለ አሰጣጡ መመሪያ ነው። በእርግጥ ይሄ አሁን ይሄ መመሪያ በዚህ በዘመናችን ሙሉ በሙሉ ላይተገበር ይችላል። በግል ለመለመን ወጥተው ለመለመን ያፈሩ፣ ለመኖር ደግሞ የተጨነቁ የተቸገሩ ወገኖቻችን አሉ። ለእነሱ የምናደርገውን በስውር ማድረግ እንችላለን። አሁን ግን ሀገር ያወቀው ዓለም ያወቀው ፀሐይ የሞቀው ችግር ነው ያለብን። ስለዚህ ይህንን መሰወር አንችልም። ግን አሁን እዚህ ላይም ቢሆን የተነቀፈው ነገር በሰው ዘንድ ለመከበር የሚደረገው ነገር ነው። በሰው ዘንድ ሊከበሩ በምኩራብ በመንገድ እንደሚያደርጉ በፊትህ መለከት አታስነፋ ነው። ይሄ ነው ችግሩ። ለታይታ ብለህ አታድርገው ነው። እኛ ለታይታ ብለን አናደርግም። በረከት ለማግኘት የዘላለም ጽድቅን ለማግኘት ለወገኖቻችን አለኝታ ለመሆን አይዟችሁ ለማለት ከጎናችሁ ነን ለማለት ለማጽናናት ራሳችንንም ለመጥቀም እግዚአብሔርንም ባለን ነገር ለማክበር ወገኖቻችንንም ከችግር ለማዳን ለማጽናናት የምናደርገው እንጂ ሰዎች ይውልን ሰዎች አመስግኑን ብለን መለከት እያስነፋን የምናደርገው ነገር አይኖርም። በተወሰነ ደረጃ ግን ማስረጃ ስለሚያስፈልገን አንዳንድ ነገር መታየቱ አይቀርም። ግን የጌታችን መመሪያ የእርዳታ አሰጣጥ የምጽዋት አሰጣጥ መመሪያው ይህንን ይመስላል። ሰዎች ይውልኝ ብለህ እያስነገርክ መለከት እያስነፋህ በዚህ ቀን እንዲህ አደርጋለሁና ድሆች ተሰብሰቡ እያልክ አታድርግ ነው። ያላችሁን ሽጡ፣ ምጽዋትም ስጡ። ሌባ በማይቀርብበት ብልም በማያጠፋበት በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትንም ኮረጆች ለራሳችሁ አድርጉ ይላል ሉቃስ 12:32። ያላችሁን ሽጡ፣ ምጽዋትም ስጡ። ሌባ በማይቀርብበት ብልም በማያጠፋበት ነቀዝ በሌለበት በሰማያዊ በማያልቅ መዝገብ የሚሆኑትን የማያረጁትን ኮረጆዎች፣ ባንኮች፣ ካዝናዎች ለራሳችሁ አድርጉ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። እና ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ የጌታን የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ ይላል ቅዱስ ጳውሎስ የሐዋርያት ሥራ 20:35። እና ከሚቀበል ይልቅ የሚሰጥ ብፁዕ ነው። ብፁዓን የምንባልበትን ስራ፣ ቡሩካን የምንባልበትን ስራ፣ ከእግዚአብሔር በእጥፍ የምንቀበልበትን ጽድቁንም የምናገኝበትንም ስራ እንድንሰራ ነው ዛሬ መንፈስ ቅዱስ የሚያዘን።
መንፈስ ቅዱስ የሚነግረን እና የሚገልጽልን እንዲህ ያለውን ምስጢር ነው። በመረዳዳት የሚገኘው ጸጋ ብዙ ነው። ነገ እኛም ምን እንደምንሆን አናውቅም። የዓለሙ ጠባይ እንደሆነ ገልበጥባጣ ነው። ዛሬ ባለጸጎች የሆኑ ነገ ይደህያሉ። ዛሬ ድሆች የሆኑ ነገ ይበለጽጋሉ። ዛሬ ኃያላን የሆኑ ነገ ይወድቃሉ፣ ድኩማን ይሆናሉ። ዛሬ ደካሞች የሆኑ ነገ ኃያላን ይሆናሉ። ዛሬ የሚራቡ ነገ ይጠግባሉ። ዛሬ የሚጠግቡ ነገ ይራባሉ። ስለዚህ የኛም ሁኔታ ይሄ ባህሪና ጠባይ ባለው ዓለም ውስጥ የምንኖር ስለሆን ነገ እኛንም ምን እንደሚገጥመን ስለማናውቅ በዚያን ጊዜ ለእኛም ደግሞ እግዚአብሔር ረዳት እንዲያዝልን፣ መላእክቱን እንዲያዝልን፣ ሰዎችንም ከጎናችን እንዲያደርግልን አሁን ዛሬ ከጎናቸው ወደ ግራም ወደ ቀኝም ወደፊትም ወደ ኋላም ቢዞሩ ምንም አይዟችሁ የሚላቸው ላጡ ወገኖች እንድንደርስ ነው። እግዚአብሔር ከሁላችን ጋር ይሁን። በዚህ በጎ ስራ አንድ ያድርገን፣ ከክፉ ስራ ሁሉ ያርቀን። እግዚአብሔር ይባርካችሁ። ወስብሐት ለእግዚአብሔር አሜን።
ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ከሚራራልን ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። እንወቂ ይህን ተረጂ፣ በልብሽ ጉልበት ለእርሱ ስገጂ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ፣ የሚራራልን ሲፈርድ ንጉሱ። በቀል የእርሱ ነው አይደለም ያንቺ፣ በጸጋው ታጥረሽ በጸሎት በርቺ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። የውጣ ውረድ የጉስቁልናው በእግዚአብሔር ነው መከራ ማብቂያው። ሰላም ይሁን ሲል ይሆናል ሰላም፣ ያሳየሽውን ፍቅር አይረሳም። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬን፣ በየሄድኩበት መጠሪያ ስሜን። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። እንድትፈራርስ ጠላት ሸምቋል፣ ብርቱን ጉልበት ካፈር ደባልቋል። ይህን ግፍ አስብ ዘንበል በልላት፣ ካንተ በስተቀር መሄጃ የላት። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ማራት ኢትዮጵያን ማራት ሀገሬን፣ በየሄድኩበት መጠሪያ ስሜን።
ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ኢትዮጵያ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ፣ ተጠለይ በእግዚአብሔር ታዛ። ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ የያዘ የማይጥል። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። የሰማዕታቱ ደም የፈሰሰው በምድር አይተናል ሲያስቀጥል የክርስትናን ዘር። እንድናምን ብቻ መች ተጠራንና በእሳቱም መካከል ቅኔ ያለን ምስጋና። ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። መች ማጥፋት ይቻላል እሳትን በእሳት? አይቆምም ማህሌት ቅዳሴ ሰዓታት። ከሰማዩም በላይ ከሰማዩም በታች ቤተ ክርስቲያን ዛሬም ነገም አለች። ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። የዓለም ጨው ሆነን በዓለም የበዛነው እየተደበደብን እየተገፋን ነው። በገደሉን ጊዜ ቁጥራችን ይበዛል። ከሞትም በኋላ ሕይወት ይቀጥላል። ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ። የተስፋይቱን ምድር ተነሱ እንወርሳለን በመዝሙር በእልልታ ቅጥሩን እያፈረስን። የሰላዮቹን ቃል ሰምታችሁ አትፍሩ፣ በሃይማኖት ጽኑ፣ በእምነታችሁ ኑሩ። ምስጋናው ይቀጥል፣ ዝማሬው ይቀጥል፣ እግዚአብሔር ስላለ ከያዘ የማይጥል። በምናየው ነገር በምንሰማው ወሬ እንዳይቆም ምስጋና እንዳይቆም ዝማሬ።
በውሃ ግድግዳ በደም መሰረት ለክብሩ የመረጣት በስሙ የጠራት ቤተ ክርስቲያን ተዋሕዶ ናት። በውሃ ግድግዳ በደም መሰረት ብትፈርስም ጉልላቷ እርሱ ነው፣ የቀደሳት የሰራት ደሙ ነው። ብትፈተን በእሳት በመከራ ትኖራለች ሁሉንም ተሻግራ። ኦርቶዶክስ ተዋሕዶ ሀገር ናት፣ የሰጠች ክብር ነጻነት። ኦርቶዶክስ ተዋሕዶ ሀገር ናት፣ የሰጠች ክብር ነጻነት። በውሃ ግድግዳ በደም መሰረት ለክብሩ የመረጣት በስሙ የጠራት ቤተ ክርስቲያን ተዋሕዶ ናት። በውሃ ግድግዳ በደም መሰረት ለክብሩ የመረጣት በስሙ